ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውዶቼ፣ ሰላማችሁ በያላችሁበት ብዝት ይበል። እንዲሁም በመላ ወገኖቻችን ሰላሙን ይድረስላችሁ። በቃችሁ ይበላችሁ። ሀገራችን አላህ ሰላም ያድርግልን። ዛሬ የመጣሁት አንድ ቪዲዮ ላሳያችሁ ነው። እሱም እህቴ በ comment ስር ውሻው ምንድን ነው ብለሽ ነበረ። ውሻ ነው ወይስ ጅብ ነው ብለሽ ነበረ። ውሾች ናቸው፣ ውሾች ናቸው። እና ውሾቹ ምንድነው ለስራ እንደዚህ ቀረጻ ላይ ለስራ የሚጠቀሙባቸው። ውሻ እዚህ ሀገር ሰው ሀገር ውሻ ራሱ ክብር አለው። እና እነዚህ ውሻዎች ውጪ መንገድ ላይ ቪዲዮ ላሳይ ስለፈለኩኝ ነው። ቀጥሎ ከተከታተልሽኝ ውሻው እዚህ ሀገር በጣም ክብር አለው። ያው እኛ ጋር ጥቅሙ ስለማናውቀው ነው እንጂ ውሻ እኮ በጣም ከተቀራረብሽው ካሳደግሽው ውሻ በጣም ከባድ ጥቅም አለው። እና እነዚህ ውሻዎች መንገድ ላይ ያሉ በየቦታ ያሉት ውሻዎች እያታለሉ እያባባሉ እያቀረቧቸው ነው ማለት ነው ወደ ቤት ለመመለስ። እነዚህን ተንከባክቦ የሚያሳድግ የራሱ የሆነ ግለሰብ አለው። ለዛ ነው ይህን ቪዲዮ ያመጣሁት። ቪዲዮ በቀረጻ የተወሰደ ቪዲዮ ስለሆነ ነው ላሳይሽ ብዬ ነው። እና ያንን ነው ማስረዳት ያክል ነው ውዴ። አዎ እነዚህ ናቸው፣ ውሾች ናቸው። ያው ቀረብ አድርጌ እንዲታይሽ ውሾች ናቸው፣ ጅብ አይደለም። ግን የእውነት እውነትም ጅብ ነው የሚመስሉት። ውሻ ናቸው፣ ውሾች ናቸው። እና እነዚህ እንደዚህ መንገድ ላይ በየቦታ እንደዚህ ምግብ ለመፈለግ እንዲህ እየመጡ ባለበት ሰዓት እንደዚህ ከውሻ ቅርብርብ ያለው ሰው እንዲህ እየመጣ እየወሰደ ወደ ቤት አስገብቶ ያሳድጓቸዋል ማለት ነው። አሳድገው ደግሞ እንደ ቢዝነስም ይጠቀሙባቸዋል። እንደዛ ያክል ነው። እኔ ቪዲዮውን ስላየሁ ዝም ብዬ ቪዲዮውን እንትን ብዬ ነው ቻናል ላይ ለቅቄው ነው። እና አሁን ለጠየቅሽኝ ጥያቄ ለመመለስ ያክል ነው ማለት ነው። ይኸው በጣም ብዙ ናቸው፣ በጣም ብዙ ናቸው። እንዲሁም አሉ ድመቶችም እንደዛው፣ ድመቶች ራሱ እንደዚሁ መንገድ ላይ እንደዚህ ሲያገኟቸው ድመቶችም እንደዚሁ ተንከባክበው አባብለው ወደ ቤት አስገብተው የሚያሳድጓቸው ራሱ አሉ። ውሻዎች ብቻ አይደሉም፣ ድመቶችም እንደዛ ማለት ነው። ያው እንስሳ በጣም ትልቅ ቦታ አለው። እንስሶች ምስኪን ናቸው። ካቀረብሻቸው ደግሞ በጣም ታማኝ ናቸው። እና እንስሳ በጣም ከባድ ነገር ነው። መንከባከብ ያስፈልጋል። ስብሃናላ እነሱም ያው ተፈጥረዋል። ያው ልክ እንደኛ ፍጡር ናቸው። ግን አንዳንዴ ባለማወቅ የሆነ ነገር ሲያጠፉ ወይ ቀጥታ ዝም ብለን ቤታችን እንዲሰተት ብለው እንኳን በመጡበት ሰዓት እንመታቸዋለን፣ እናባራቸዋለን። በጣም ብዙ ነገር በገጠመኝ ሁላ ምንመታቸው መተናቸው ተጎድቶ የሚሞቱበት ሰዓት አለ። ስብሃናላ እነሱም እናት አላቸው፣ ልጅ አላቸው። ግን ሁሉም ፍጡር ነው። ቢቻለን በተቻለ አቅም ፍጡር የሆነ ነገር የአላህ ፍጡር የሆነ ነገር ብንንከባከቡና ብንጠብቀው የተሻለ ነው ብዬ አስባለሁ። ይህ የኔ ሀሳብ ነው። ሁላችንም የተለያየ ሀሳብ ሊኖር ይችላል ማለት ነው። እና ውዴ ጥያቄሽን ተመልሶልሻል መሰለኝ። Comment ኡን ማውጣቱን ምንም አስፈላጊ አይደለም በማለት ያክል ነው ይህንን እንትን ያልኩኝ ማለት ነው። እና በተረፈ ባላችሁበት ሰላማችሁ ብዝት ይበልልኝ። ለኢትዮጵያ አዲስ ጀማሪ ነኝ። Subscribe አድርጉኝ፣ አበረታቱኝ። ቪዲዮዎች ከተመቻችሁ ደግሞ እንዲሁም share፣ like በማድረግ ተባበሩኝ እላለሁ። አመሰግናለሁ። መልካም ውሎ፣ መልካም ውሎ በያላችሁበት።
ሰላማችሁ ብዝት ይበልኝ። ሀገራችን አላህ ሰላም ያምጣልን። ወላሂ ሰላም የመሰለ ነገር የለም እላለሁ። እንዲሁም በስደት ላሉ ወገኖቻችን አላህ ሰላሙን ይምጣላቸው፣ ሰላሙን ያምጣላቸው። በያሉበት ለመላው ኢትዮጵያ በያሉበት ሰላሙን ይስፈን እላለሁ። አመሰግናለሁ። ያለኝ ቆይታ ይህን ይመስል ነበረ። መልካም ውሎ እላለሁ። እንግዲህ Okay፣ በዚሁ አጋጣሚ እስቲ አንድ ቪዲዮ ላሳያችሁ። ቪዲዮዎችን ስንጫወት time ለማስቆጠር፣ ሰዓት ለማስቆጠር ስንጫወት እንዲህ ከፍተነው አንድ ቪዲዮ ራሱ ቪዲዮ ስር እዚህ ጋር ራሱ ቪዲዮ ስር አሁን እቺ የምትታየው እችኛዋ እቺ setting አለች። እሷ setting ተጭነናት ስንጫናት speed አለው፣ እዚህ ጋር speed አለው። Speed በብዛት normal ላይ ነው የሚቀመጠው ማለት ነው። እዚህ ጋር ደግሞ quality የሚል አለ እና normal የሚለውን እንጫናትና speed ኡን two ብዙ አሉ፣ 0.25፣ 0.50 ብዙ አይነቶች አሉ። በብዛት ደግሞ ስልካችን normal ላይ ነው የሚቀመጠው ማለት ነው። ግን አሁን እኛ እንደዚህ ቪዲዮችን ለሰዓት ለማስቆጠር ስናጫውት እዚች ከ speed ዷ እችኛዋ ሁለት ሁለት ላይ ብናረጋት የተሻለ ነው። ምክንያቱም አንድ ቪዲዮ ልክ እንደ ሁለት ቪዲዮ እንዳጫወት ነው ይሆናል ማለት ነው። እና እቺን quality የምትላለች እችኛዋ እቺ ከታች ያለችዋ እንዴት ነው? አዎ፣ እቺ quality የምትላለች quality እንትን ነው፣ ቁጥሮች አሉት። ያው 7 7 720 አለው፣ 480 አለው፣ 360 አለው፣ ቁጥሮች አሉ። ከፍተኛ ቁጥር አለው ማለት ነው። እና እነዚህ ቁጥሮችን እየመረጥን ከፍተኛ ቁጥር ላይ እንዲህ ብናስቀምጠው በራሱ ጊዜ ደግሞ እያየ ነው እየተጫወተ ቪዲዮ ማለት ነው። በራሱ ጊዜ ነው የሚቀይረው እና በራሱ ጊዜ እየቀየረ በተለይ እንደዚህ ጋር normal ኡ ላይ አድርገን speed ኡ ማለት ነው፣ speed ኡ 2 ላይ ብናረገው ልክ አንድ ቪዲዮ ሁለት ቪዲዮ እንዳጫወትልኝ ነገር ነው። በአንድ ቪዲዮ ፋንታ ለሁለት ቪዲዮ ያስቆጥርልናል ማለት ነው። እና በተለይ እንደዚህ time ስናጫውት እንደዚህ ብናደርግ ጥሩ ነው። እኔ በዚህ በኩል በዚህ አይነት ነው፣ በዚህ መልኩ ነው ማለት ነው ማጫውተው። ለዩቱብ አዲስ ነኝ፣ ግን በጣም ብዙ የማውቃቸው ነገሮች የሉም። እኔም ቪዲዮዎቹን እያየሁኝ እየተከታተልኩኝ ነው ራሴን እንዲህ የሚያስተካክለው ማለት ነው። እኛ ማናቀው አዲስ ጀማሪዎች ደግሞ እንዲህ እያየን ቪዲዮዎቹ እንዲህ ብናስተካክል የተሻለ ነገር ነው ብዬ አስባለሁ እላለሁ። ላለኝ ቆይታ አመሰግናለሁ። መልካም ውሎ። ቻው። ወሬ አበዛሁባችሁ።